ሰላም ሰላም የእንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ሰነበታችሁ? ዛሬ አብራችሁኝ ስለምትሆኑ ወይም ይህን ቻናል ስለምታዩ በጣም አመሰግናለሁ። አብረን ቀለል ያለ ቀይ ስር ሰላጣ እንሰራለን። አብራችሁን ቆዩ። ይህንን ቀይ ስር ሰላጣ የሰራሁት ከተቀቀለ ድንች፣ ቀይ ስር እና ካሮት ነው። በመጀመሪያ ማድረግ ያለባችሁ ያው ድንች፣ ካሮት እና ቀይ ስሩን አጥባችሁ መቀቀል ነው። ከፈለጋችሁ ልጣችሁ ለየብቻ መቀቀል ትችላላችሁ። ካለበለዚያ ደግሞ አንድ ላይም መቀቀል ትችላላችሁ፣ ሳይላጥ ማለት ነው። እኔ የቀቀልኩት ሳይላጥ ነው፣ ለየብቻ ነው የቀቀልኩት። ያው ዞሮ ዞሮ የቀይ ስሩን color ሙሉ ለሙሉ ይወስዳል፣ ግን ስቀቅለው ለየብቻ ነው የቀቀልኩት። ቀይ ስር እና ካሮት ድንቹን ከቀቀላችሁ በኋላ ትልጣላችሁ። ከላጣችሁ በኋላ እዚህ ጋር እንደምታዩት የካሮት መፈቅፈቂያ ነው። ያው ሌላም ነገር መፈቅፈቅ ይቻላል። በዛ ነው የፈቀፈቅኩት። በመጀመሪያ ቀይ ስሩን፣ ከዛ ካሮቱን፣ ከዛ ድንቹን አድርጌ ነው የፈቀፈቅኩት። ወይም መጀመሪያ ድንቹን እናንተ እንደምትፈልጉት መሆን ይችላል። አንዱ የቱ መቅደሙ መከተሉ ምንም ለውጥ አያመጣም። ስለዚህ እንደዚህ አድርገን እንፈቀፍቃለን። ካልፈለጋችሁ ደግሞ በምትፈልጉት መጠን መክተፍም ትችላላችሁ። ሶስቱንም አትክልት ካሮት፣ ድንችና ቀይ ስሩን ፈቅፍቀን ካዘጋጀን በኋላ የሚቀጥለው ደግሞ ከላይ የምናደርገውን dressing ማዘጋጀት ነው። ይሄ በጣም ቀላል ሰላጣ ነው። ለብዙ ድግስ እንደ አይነት የሚቀርብ ነው። ከፈለጋችሁ እያንዳንዱ አትክልት ብቻውንም እንደዚህ መሰራት ይችላል እና እዚህ ጋር dressing ኡን ለመስራት የተጠቀምኩት በጣም ቀላል የሆነ ዘይት፣ ቁንዶ በርበሬ፣ ሎሚ እና ጨው ነው የተጠቀምኩት። እነዚህ ነገሮችን አንድ ላይ ካዋሃድኩ በኋላ ፈቅፍቄ ያዘጋጀሁት አትክልት ላይ ነው የተጠቀምኩት። So ሁሉንም ሎሚውን፣ ቁንዶ በርበሬና ጨው፣ ዘይቱን አንድ ላይ አርጋችሁ በደንብ አርጋችሁ ትቀላቅሉታላችሁ ማለት ነው። ይሄ ብዙ ሰርግ ላይ የምናየው አይነት ሰላጣ ነው። ካሮቱ ለብቻውን እንደዚህ መሰራት ይችላል። ድንቹ ለብቻ መሰራት ይችላል። ካልፈለጋችሁ ደግሞ ቀይ ስሩም ለብቻ መሰራት ይችላል። ካልሆነ ደግሞ እዚህ ጋር እኔ እንደሰራሁት ሶስቱን አንድ ላይ አርጋችሁ መስራት ትችላላችሁ። በተለይ ለድግስ ለአይነት በጣም ቆንጆ የሆነ፣ ቀላል የሆነ፣ ቀደም ብለን ደግሞ አዘጋጅተን ፍሪጅ ውስጥ ማስቀመጥ የምንችለው፣ ምክንያቱም የሚበስል አይደለም። ሰላጣ እንደዚህ አዘጋጅታችሁ ቀላቅላችሁ ብታስቀምጡት ይበላሻል ወይም የሆነ ልዝዝ ይላል ቅጠሉና፣ ይሄ ግን ምንም አይሆንም። Dressing ኡን ለብቻ አርጋችሁ አዘጋጅታችሁ ብታድሩ፣ ሰላጣውን እንደዚህ አርጋችሁ አዘጋጅታችሁ ብታድሩ ለድግሳችሁ ለምሳሌ ነገ ከሆነ አጋጣሚ እንደዚህ የተዘጋጀውን ከፍሪጅ ውስጥ አውጥታችሁ በቀላሉ መጠቀም ትችላላችሁ ማለት ነው። እና በጣም ቀላል የሆነ አይነትን የሚጨምርልን ደግሞ ቆንጆ ምግብ ነው ማለት ነው። ይሄንን dressing እንደዚህ ካልፈለጋችሁ ተዘጋጅቶ የሚሸጠው Italian dressing ብዙ ጊዜ ያው ለሰላጣ የምንጠቀመውን እሱንም ብታረጉበት ትችላላችሁ። ግን ትንሽ ጣፋጭነት ስላለው፣ የካሮቱም ላይ ስኳር ስላለ ወይም ጣፋጭነት ትንሽ ስላለው ያንን የምትጨምሩትን ያህል መጠንቀቅ አለባችሁ። ግን ያንንም ብትጠቀሙት ምንም አይደለም። ወይም ይሄም ደግሞ በጣም ቀላል የሆነ ነው። ሎሚና ዘይት፣ ጨው ነው የምናደርገው። ምንም የተለየ ነገር የለውም። በጣም ቀላል የሆነ ነው። ግን እናንተ ደግሞ ለእናንተ እንደሚመች እንደምትፈልጉት መጠቀም ትችላላችሁ። ሌላም አይነት የ dressing packet አንዳንዴ ተዘጋጅቶ የሚሸጥ አለ። ደረቅ የሆነ መበጥበጥ ብቻ ያለባችሁ። እንደዛም ከሆነ ያንን እንደዛ መጠቀም ትችላላችሁ ማለት ነው። እና ይኸውና እዚህ ጋር እንደምታዩት ካሮት፣ ድንችና ቀይ ስሩን ለየብቻ አድርጌ የፈቀፈኩት እንደዚህ ነው። እናንተ መፈቅፈቅም ቅድም እንዳልኳችሁ፣ ካለበለዚያ ደግሞ በምትፈልጉት መጠን መክተፍም ትችላላችሁ። በእጅ መከተፍ ይችላል። በተለያየ ቅርጽና ዲዛይን መዘጋጀት ይችላል። ከዛ በኋላ ቀይ ሽንኩርት በደቃቁ የተከተፈ ከላይ አደረኩበት። ያው ሽንኩርቱ በጣም ያጣፍጠዋል። ከዛ ደግሞ ቃሪያ አደረኩበት። እናንተ ቃሪያውንም ከፈለጋችሁ ሰርታችሁ ስትጨርሱ ከላይ ማድረግ ትችላላችሁ። ካለበለዚያ ደግሞ እንደዚህም ካልሆነ ደግሞ በጣም በደቃቁም ቃሪያው መከተፍ ይችላል። ቃሪያውን ከላይ እናደርጋለን። ከዛ በኋላ ደግሞ dressing ኡን እዚህ ጋር እንደምታዩት ከላይ እናደርጋለን። በደንብ dressing ኡን ካረግን በኋላ በደንብ አድርገን ሁሉንም ነገር እንቀላቅላለን ማለት ነው። ይሄ ሰላጣ በተለይ በየአይነቱ የምናዘጋጅ ከሆነ በጣም ቆንጆ ነው።
ሳህናችንን ያሳምራል። በጣም colorful ስለሆነ ሳህኑን ያሳምራል። ደግሞ እኛም የግድ በእንጀራ ብቻ መበላት የለበትም። እንደዚህ ተዘጋጅቶ በዳቦ መበላት ይችላል። ከሩዝ ምናምን ከጎን መቅረብ ይችላል እና በጣም ቀላል የሆነ፣ ለተለያየ ነገር በብዙ መልኩ የምንጠቀመው፣ መልኩ የሚያምር ቆንጆ የሆነ ነው። ዛሬ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። አዲስ የሆናችሁ ሰዎች፣ ይህንን ቻናል ለመጀመሪያ ጊዜ የምታዩ ሰዎች subscribe አድርጉ፣ ከኛ ጋራ ተቀላቀሉ፣ ቤተሰብ ሁኑ። የእናንተ subscribe ማድረግ እኔን ይጠቅማል፣ እናንተን ምንም አይጎዳም። ስለዚህ subscribe አድርጉ፣ ሁላችሁም ቤተሰብ ሁኑ። የደወል ምልክቷን ያልተጫናችሁ ወይም ቪዲዮ ሲሰራ ደግሞ የማይደርሳችሁ ሰዎች የደወል ምልክቷን ተጫኑ፣ notification ኑን ተጫኑ። ሁል ጊዜ ቪዲዮ ሲሰራ ቶሎ እንዲደርሳችሁ። በዚህ ቻናል ያው የተለያየ ቤታችን ውስጥ በቀላሉ እኛ ማዘጋጀት የምንችላቸውን ምግቦች እንሰራለን። አንዳንድ ጊዜ አንዱ ያወቀውን ለሌላው ማሳወቅ ምንም ጉዳት የለውም። ስለዚህ እኔ የቻልኩትን ወይም የሞከርኩትን ወይም ያወቅኩትን እዚህ ላይ ቻናሉ ላይ post አደርጋለሁ። እናንተም ደግሞ በየቤታችሁ እንደዚህ እንድትሞክሩ ነው። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። አዲስ የሆናችሁ ሰዎች please subscribe አድርጉ። ሁላችሁም ደግሞ comment የምታደርጉ፣ የምታበረታቱኝ፣ በተለያየ ነገር አስተያየት የምትሰጡ ሰዎች ሁላችሁንም በጣም አመሰግናለሁ። እኔ ይህንን ቪዲዮ ስሰራ ልጄ ከጎኔ ነበረችና እኔ የምለው አለኝ ብላ መጨረሻ ላይ ያለችውን ደግሞ ቀርጫለሁ። እንግዲህ መልእክቷን እናንተም ስሙ። ያው የልጆች ነገር ነው። አመሰግናለሁ።
Thank you all for the subscribers. We would like some more to reach 1 million, and when we reach 1 million, we would thank you all for like, share, comments, and subscribes.